ማርክ ማንሰን ጊዜን እንዲህ ሲል ይገልጸዋል። ጊዜ ማለት ከእግዚአብሔር ከተሰጡን ጸጋዎች ከፍተኛውን ድርሻ የሚይዘው ጸጋ ሲሆን ሌሎች ጸጋዎችን የምናይበት መነጽርም ነው። ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ እነሆ ስለ ጊዜ አጠቃቀም ጥበብ የተወሰኑ ነጥቦችን ላካፍላችሁ ይህንን ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻው ድረስ ተከታትላችሁ በቪዲዮ ላይ ያላችሁን አስተያየት በ comment መስጫው ላይ እንድታስቀምጡልኝ እየጋበዝኩኝ ቀጥታ ወደ ሀሳቡ እናልፋለን። የጊዜ አጠቃቀም ስንል ለአንድ ተግባር የሚያስፈልገውን ጊዜ የማቀድ፣ የመተግበርና የመቆጣጠር ሂደት ነው። ይህንንም ስንል የጊዜ አጠቃቀም በተለያዩ መሳሪያዎችና በተለያዩ ቴክኒኮች የታገዘ ሊሆን ይገባል። መጽሐፍ ቅዱስ እንደሚለን በመጽሐፈ መክብብ ምዕራፍ 3 ቁጥር 7 ላይ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው ይለናል። እንግዲህ እያንዳንዱ ነገር በተወሰነለት የጊዜ ገደብ ውስጥ ሲጠናቀቅ እኛም በሕይወታችን ላይ የሚኖረው ጠቀሜታ እጅግ የጎላ ይሆናል ማለት ነው። ለዛም ነው time management ወይም የጊዜ አጠቃቀም ጥበብ አሁን ላይ በዓለም ላይ በከፍተኛ ሁኔታ ከሚሰራባቸው የማህበራዊ ሳይንስ የምልከታ ዘርፎች አንዱ የሆነው ማለት ነው። ስለሆነም የጊዜ አጠቃቀም ጥበብ ሲገለጽ ወይም ሲተረጎም ለአንድ ተግባር የሚያስፈልገውን የጊዜ መጠን የማቀድ፣ የመፈጸምና በመጨረሻም ገምግሞ ወይም ተቆጣጥሮ ያንን ነገር የማስተካከል ሂደት ነው ሲሉ ባለሙያዎች ያስቀምጡታል። ከዚሁ ጋር በተያያዘ አሌክሳንደር አር ማርጉሊስ የተባለ ታዋቂ ሰው ምን ይላል? ረዥም ጊዜን በአንድ ነገር ላይ ማሳለፍ ያንን ነገር ውጤታማ ከማድረግ ጋር በፍጹም አይገናኝም። ይልቁንም ይላል፣ ይልቁንም ነገሮችን በጥበብ ከሰራን በአጭር ጊዜ ውስጥ ውጤታማ ስራ ልንከውን እንችላለን። ይህንን ጥበብ ደግሞ የሚያመጣልን time management ወይም የጊዜ አጠቃቀም ጥበብ ይሆናል ማለት ነው። ዴቪድ ካዳቢ የተባለ ሌላኛው ጸሐፊ ምንድን ነው የሚለው? Time management ወይም ጊዜ አጠቃቀም የጊዜ አጠቃቀም አይደለም፣ ይልቅን የህይወት አጠቃቀም ነው እንጂ ይላል። የህይወት አጠቃቀም ወይም ደግሞ mind management ነው። አእምሯችን እንዴት እንደምንጠቀምበትና ህይወታችን እንዴት አድርገን ከጊዜ ጋር እንደምናስኬድ ማሰብ ነው እንጂ ጊዜን manage ልናደርገው አንችልም ይላል። ተደጋግሞ ይገለጻል። በነገራችን ላይ ጊዜ unmanageable ነው። ለምን ካልን flow አይቋረጥም። ለምሳሌ አንድ ማሽን manage ለማድረግ ቀላል ሊሆን ይችላል። የተወሰነ ሰዓት አቆመው ብትቆይ 30 ደቂቃ ወይም 40 ደቂቃ ማረፉን you can manage it፣ በቀላሉ manage ማድረግ ትችላለህ። ጊዜ ግን ምንድን ነው? Flow ስለማይቋረጥ manage ልታደርገው አትችልም። Manage የምታደርገው ራስህን ነው ከጊዜው አንጻር እንጂ ጊዜን ከህይወት አንጻር manage ልታደርገው አትችልም። እንግዲህ ይሄ ነው። ይህንን ብለን እንግዲህ ዛሬ ጊዜ አጠቃቀም ጥበብ ላይ በተለያዩ ጸሐፊያንና አሳቢዎች የተሰጡ ዘጠኝ የጊዜ አጠቃቀም ጥበብ ቴክኒኮችን በአጭሩ ለማየት እንሞክራለን። የመጀመሪያው እንግዲህ the Pareto principle የሚባለው ነው፣ ወይም 80/20 principle የሚባለው ማለት ነው። ይሄ 80/20 rule በዋናነት በጣሊያናዊው ኢኮኖሚስት ቪልፍሬዶ ፓሬቶ የተጸነሰ ጽንሰ ሀሳብ ሲሆን በሱ ዘመን በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መባቻ አካባቢ ቪልፍሬዶ ፓሬቶ ይኖርበት በነበረው በጣሊያን ሀገር 80% የሚሆነው መሬት 20% በሚሆኑ ግለሰቦች እጅ እንደሚገኝ በጥናት አረጋገጠ ማለት ነው። እና 80/20 principle ን አመጣ። እና መጀመሪያ ጽንሰ ሀሳቡ ሲመጣ unequal የሆነውን የ resource distribution ለመሞገትና ለማጋለጥ ታስቦ የመጣ ነበረ። በኋላ ግን በሮማኒያ የተወለደው አሜሪካዊ ጆሴፍ ሞስስ ጁራን የሚባል ግለሰብ ኢንጂነርና ጸሐፊ ነው። ይሄ ግለሰብ ወደ ምን አመጣው ማለት ነው? ወደ ጥራት ቁጥጥርና ወደ management ጽንሰ ሀሳብ ይህንን ሀሳብ ይዞት መጣ ማለት ነው። ከዛም አንጻር ይሄ time management እጅግ አሁን ላይ በዓለም ላይ ከሚታወቁና አገልግሎት እየሰጡ ካሉ የጊዜ አጠቃቀም ጥበቦች አንደኛው እና ዋነኛው ተጠቃሽ ሊሆን በቅቷል። ጆሴፍ ሞስስ ጁራን ይህንን ሀሳብ፣ የፓሬቶን ሀሳብ ምን ሲገልጸዋል? The vital few and the trivial many ይለዋል። ጠንካራዎቹ ጥቂቶቹና ደካማዎቹ ወይም ተራዎቹ ብዙሃን ሲል ይገልጸዋል። ለምን? ይህ ጽንሰ ሀሳብ በዋናነት 80% የሚሆነው ውጤት የሚመጣው 20% ከሆነው action ነው ነው። ስለዚህ 20% ኡ action they are the vital few ነው፣ በጣም ወሳኞቹ ማለት ነው። The trivial many የሚላቸው ግን ምንድን ነው? 80% የሚሆነው action ኣችን ደግሞ 20% የሚሆነው ውጤት ነው የሚያመጣው to the reverse። ስለዚህ ያ 80% ኡ ቢግበሰበስም ጥራት ያለው ውጤት የሚያመጡልን ግን 20% ኦቹ action ኦቻችን ናቸው ብሎ ያስቀምጠዋል ማለት ነው። ይሄ ህይወታችን ምን ያግዘናል? በ time management ላይ ለግለሰቦች ሆነ ለማንኛውም አካል ነገሮችን prioritize እንድናረግ ያግዘናል ማለት ነው። ያሉብንን ችግሮች more Effective በሆነ መንገድ ሊፈቱልን የሚችሉ ተግባሮች ላይ more focus እንድናደርግ ያግዘናል። ስለሆነም አጠቃቀሙን በተመለከተ ያሉብንን ዋና ዋና ችግሮች ነቅሰን በማውጣት እንመዘግብና እነሱን ችግሮች ደግሞ መነሻ ምክንያቶቻቸው እናለያለን። የችግሩን መነሻ ምክንያት፣ ከዛ ለእያንዳንዱ ችግር እንደ ችግሩ መጠን ውጤት እንሰጠዋለን ወይም value እንሰጠዋለን። ለምሳሌ እንበልና አንድ ተቋም አፈጻጸሙ ቢወርድበት የተቋሙ KPI ዎች ይኖራሉ ወይም key performance indicators የምንላቸው። ከእነሱ key performance indicators ለተቋሙ most አንገብጋቢ የሆነው 20 ቁጥር ሊሰጠው ይችላል፣ ወይም 20 point፣ 20 ነጥብ ሊሰጠው ይችላል። ከዛ ቀጥሎ ያለውን 15፣ ከዛ ቀጥሎ ያለውን 10 እያለ እዛ አምስት እያለ ይመጣል ማለት ነው። ስለዚህ list ኡ እነዚህን ሀሳቦች የዘረዘርናቸውን አስፈላጊ ጉዳዮች፣ ሊፈቱ የሚገባ ችግሮች ለእያንዳንዳቸው ውጤት እንሰጣለን። ከዛ እነዚህን ውጤቶች ደግሞ እንደምርና more high ውጤት ያለው ትልቅ ችግር የሚፈታልን ነው ማለት ነው። ስለዚህ እዛ ላይ action እንወስዳለን፣ action እንወስዳለን። እንግዲህ ይሄ ብዙ ጊዜ ችግር መፍታት ላይ ለሚያተኩሩ ሰዎችና analytically ለሚያስቡ ሰዎች በጣም ጠቃሚ የጊዜ አጠቃቀም ዘዴ ነው ማለት ነው። ምክንያቱም ካሉ ችግሮች ውስጥ ዋናውን በቀላሉ መፍታት ያስችላቸዋል ማለት ነው፣ ቅድሚያ እንዲሰጡ ስለሚያግዛቸው። ሁለተኛው የጊዜ አጠቃቀም ጥበብ ተብሎ በምሁራን ዘንድ የሚታወቀውና አሁን ዓለም አቀፍ በተቋማትም በግለሰቦችም ጥቅም ላይ እየዋለ የሚገኘው urgent important matrix ወይም ደግሞ Eisenhower matrix እንለዋለን። ድዌይት ዴቪስ አይዘንሃወር ወይም 34ኛው የአሜሪካ ፕሬዝዳንት ነው ይህንን ሀሳብ የፈጠረው። እንደሚታወቀው በአሜሪካ የከፍተኛ የጦር አዛዥ የነበረ፣ በኋላም ደግሞ በሁለተኛ የዓለም ጦርነት ወቅት በኔቶ የኔቶ ጥምር ጦር ዋና አዛዥ commander የነበረ ነው። ይሄ ድዌይት ዴቪስ አይዘንሃወር ማለት ነው። እና 34ኛው የአሜሪካ ፕሬዝዳንት ሆኖ ከ1953 እስከ 1961 ወደ ሁለት term አካባቢ አገልግሏል። የግለሰብ ከሚያጋጥሙት የቀን ተቀን ችግሮች ተነስቶ ይህንን Eisenhower matrix ን ከ urgent importance አንጻር ይህን ጽንሰ ሀሳብ አበርክቶልናል። ሀሳቦችን በአራት quadrant ይከፍልና በአራት ሰንጠረዥ በዚህኛው urgency አለ፣ በዚህኛው importance አለ። ጠቃሚ የሆነውንና important የሆነውን urgent ም የሆነውን መጀመሪያ ራሳችሁ ስሩት የሚል ምክር ሀሳብ ይሰጣል። ሁለተኛው ደግሞ important but not urgent ከሆነ ደግሞ ለወደፊት የምንሰራበትን እቅድ፣ የጊዜ እቅድ፣ ቀነ ገደብ አበጅተን እንሰራዋለን ማለት ነው። ወደፊት transfer እናደርገዋለን። ሶስተኛው not important but urgent ከሆነ፣ ያን ያህል ጥቅሙ ብዙም ያልሆነ ነገር ግን ደግሞ ቶሎ መሰራት ያለበት ስራ ከሆነ ደግሞ we should delegate to someone፣ ለሆነ አካል delegate አድርገን ማሰራት እንዳለብን፣ ይሄ leverage መጠቀም እንዳለብን ያግዘናል። የመጨረሻው ግን important ያልሆነም urgent ም ያልሆነ ይህንን ጭራሽ ሀሳቡን ከጠረጴዛችን ማስወገድ ነው ያለብን። ምክንያቱም ጠቃሚም ካልሆነ አስቸኳይም ካልሆነ just የሆነ time ላይ በራሱ ጊዜ ስለሚሰራ ተግባሮችን በዚህ አራት quadrant ውስጥ ከፋፍለን በውጤታማነት መጠቀም እንድንችል ያግዘናል። Eisenhower matrix ማለት ነው። እና የአሜሪካው 34ኛው ፕሬዚዳንት ዴቪስ አይዘንሃወር በጣም ትልቅ የሆነ የጊዜ አጠቃቀም ጥበብ ጥሎልን ስላለፈ በዚሁ አጋጣሚ እናመሰግናለን። ሶስተኛው the Pomodoro technique ይባላል። እንግዲህ የ Pomodoro technique በጣም በሚገርም ሁኔታ ኢጣሊያዊ የስራ ፈጠራና መጽሐፍት ጸሐፊ ነው የፈጠረው። እና መቼ ነው የፈጠረው ደግሞ ብትሉ የሚገርም ነው። ገና ዩኒቨርሲቲ ተማሪ እያለ ነው ይህን ጽንሰ ሀሳብ የፈጠረው። ፍራንሲስኮ ሲሪሎ ይባላል እና የጣሊያናዊ የዩኒቨርሲቲ ተማሪ ሆኖ ለጥናት ጊዜ እያጠረ ሲያስቸግረው ይህን Pomodoro technique ፈጠረ ማለት ነው። እና Pomodoro technique የተባለውም ልክ የቲማቲም አይነት ቅርጽ ያለው ሆኖ ነው። እሱን ሸንሽኖ እዚህ እስከዚህ ለጥናት፣ እዚህ እስከዚህ ለእረፍት፣ እዚህ እስከዚህ ራስን ለመጠበቅ፣ እዚህ እስከዚህ ደግሞ ለ class ምናምን ብሎ አውጥቶ ያ የቲማቲም ቅርጽ ያለው ዲዛይን Pomodoro ብሎ ስለጠራው Pomodoro technique ተብሎ ተጠራ ይሄ ቴክኒክ ማለት ነው። እና እንግዲህ በምን አግባብ ነው ተግባራዊ የሚደረግ ስንል አንደኛው ዛሬ ልንሰራው የምንችለውን ሀሳብ ወይም ስራ በመጀመሪያ ደረጃ እንለያለን። ለእያንዳንዱ ደቂቃ እንመድብለታለን። ስለዚህ ለምሳሌ ዛሬ እኔ አሁን ይሄን ቪዲዮ ስቀርጽ ለዚህ ቪዲዮ ለቀረጻ 30 ደቂቃ ከሆነ 30 ደቂቃ ሰጠውና እሺ ዛሬ የመጀመሪያው የምሰራው ስራ ቀረጻ፣ እዛ 30 ደቂቃ ሰጠሁት። ልክ ይችን 30 ደቂቃ ምን ማድረግ አለ እጄ ላይ ያለው ቀረጻው ስራ ላይ እና ስራ ላይ ብቻ መዋል አለብኝ ማለት ነው። ይሄን ከጨረስኩ በኋላ just ምን አደርጋለሁ? 30 ደቂቃው ሲያልቅ ምን ያደርግ ነበረ ሲሪሎ? Ring ይይዛል ወይም እኛውን alarm የምንለው አይነት ማለት ነው። ልክ እሷ alarm ስትጮህ 30 ደቂቃዋ ማለቋን ሲያውቅ ምን ያደርጋል? ያችን ተግባር የቀረጻ ተግባሯን tick አደርግና ከ3 እስከ 5 ደቂቃ እረፍት ያደርጋል። ከ3 እስከ 5 ደቂቃ እረፍት ያደርግና ቀጣዩን step ይጀምራል ማለት ነው።
ለምሳሌ ሌላ ቀረጻ ሊኖረኝ ይችላል። አሁን ዛሬ ቀረጻ ብዬ ከያዝኩ የዛሬውን ፕሮግራሜ ሌላ ደግሞ ቪዲዮ የምቀርጸው ካለ ልክ 30 ደቂቃ ይህንን ስለ time management አወራው፣ ቀረጽኩ፣ ጨረስኩ፣ right አልኩኝ። 3-4 ደቂቃ ነገሮችን አስተካክዬ እንደገና ሌላኛውን ቀረጻዬን እጀምራለሁ ማለት ነው። ወይም script ምጽፍ ከሆነ script እጽፋለሁ። እንደዚህ እያለ አምስቱን step ኦች እየደጋገመ እየደጋገመ አራት ጊዜ ይህን process ከደገመ በኋላ ቢያንስ ከ30 ደቂቃ ያላነሰ ዘና ያለ እረፍት መውሰድ መቻል አለበት። ለምን? አእምሮውን የተወሰነ relax ለማድረግ የሻይ እረፍት ወስዶ እንደገና ተመልሶ በዚህ step ውስጥ እያለፈ ቀኑን በአግባቡ ጥቅም ላይ ያውላል ማለት ነው። ብዙ ጊዜ ስራ ለሚበዛባቸው ሰዎችና more creative thinking ላይ የሚያተኩሩ ሰዎች ይህንን ሊጠቀሙበት ይገባል። ለምን? አእምሯችን specific time እና specific የሆነ ጉዳይ ሰተነው እዛ ላይ stress በሚያደርግበት ሰዓት productive መሆን ስለሚችል በዛ መንገድ ሰዎች መጠቀም ይችላሉ። በዚህ መንገድ ይህንን የ Pomodoro time management technique ማለት ነው። አራተኛው የ time management ወይም የጊዜ አጠቃቀም ጥበብ ደግሞ እንግዲህ በኤለን መስክ የተፈጠረውና time blocking method የሚባለው ነው። ኤለን መስክ እንግዲህ አሁንም በሕይወት ያለና የምናውቀው ዓለም አቀፍ entrepreneur እና ባለሀብት ነው። በሳምንት እስከ 80 ሰዓት ይሰራል። ያንንም ሰርቶ ደግሞ ለራሱ በቂ ጊዜ ያተርፋል እና ይህንን ሊያደርግ የቻለበት ዋነኛው ምክንያት ጠዋት ከእንቅልፉ ከሚነቃበት ጊዜ ጀምሮ እስከ ማታ ያሉ ጊዜዎቹን እያንዳንዳቸውን ሰዓት ሽርፍራፊዎች task በመመደብ ነው። ይሄ time blocking method ከቃላቱ እንደምንረዳው ወይም ከስም አጠራሩ time block አዘጋጅተን ለዛ time block ደግሞ ምን ማለት task assign ማድረግ ማለት ነው። የመጀመሪያው step ወረቀት ከሁለት እናሰምርና አንደኛው መስመር ላይ ምን እንጽፋለን? ሰዓቶችን በቀን ለምሳሌ ጠዋት 12 ሰዓት ከእንቅልፋችን የምንነቃ ከሆነ ከ12 ሰዓት እስከ 12 ሰዓት ተኩል የጸሎት ሰዓት ከሆነ የጸሎት ሰዓት እንመድባለን። ከ12 እስከ 12 ተኩል ወይም ከ12 እስከ 1፣ ከ1 እስከ 2፣ ከ2 እስከ 3፣ ከ3 እስከ 4 እያልን ሊሆን ይችላል። ከዛ በኋላ በቀኝ በኩል ደግሞ ሁለት column የምናሰምረው፣ በቀኝ በኩል ደግሞ ለእያንዳንዱ ሰዓት task እንመድባለን። ቅድም እንዳልኳችሁ ለምሳሌ 12 ሰዓት እስከ 12 ሰዓት ተኩል ጸሎት የምናደርግ ከሆነ ጸሎት፣ ወይም ደግሞ ከ12 ሰዓት ተኩል እስከ 1 ሰዓት exercise የምናደርግ ከሆነ exercise፣ ከዛ ከ1 ሰዓት እስከ 1 ሰዓት ተኩል ቁርስ የምንበላ ከሆነ breakfast፣ ከ1 ሰዓት ተኩል እስከ 2 ሰዓት ደግሞ ወደ ቢሮ የምንሄድበት ከሆነ just ወደ ቢሮ መሄጃ ሰዓት፣ ልክ ከ2 ሰዓት ጀምረን እስከ 4 ሰዓት ቢሮ ላይ የምናከናውነው አንድ የራሱን የቻለ ስራ ካለ በዛ መንገድ። ስለዚህ ይህን ካደረግን በኋላ እያንዳንዱ ተግባር ጊዜዎቹን የሚያስፈልገን assign ካደረግን በኋላ ለ block ለ block ኡ ምን ማድረግ እንችላለን? በዛ አግባብ ተግባራዊ ማድረግ። ይህን ግን በመሀል በመሀል buffer time zone ማስቀመጥ። ይሄ buffer time zone ምንድን ነው? ነገሮችን adjust የምናደርግበት፣ አንዳንዴ ደግሞ ራሳችንም በጣም ችክ ስንል አእምሯችን ሊጨናነቅና ውጤታማነታችን ሊቀንስ ስለሚችል እሱ እንዳይመጣ በየመሃሉ 15 ደቂቃም 10 ደቂቃም buffer time zone እያስቀመጥን ሻይ ልንጠጣ እንችላለን። ራሳችንን ዘና ልናደርግ እንችላለን። ስለሆነ ነገር remind ልናደርግ እንችላለን። ነገር ግን የቀኑ ሰዓታችን በዚች time block አማካኝነት ተጠቅመን ውጤታማ ስራ መስራት እንችላለን ማለት ነው። ይህ እንግዲህ ብዙ ጊዜ ትምህርትና ስራን አብረው ለሚያስኬዱ ሰዎች፣ ወላጆቹ ነው ለምሳሌ ልጅ መንከባከብ ከሌላ ስራ ጋር የሚያስኬዱ ሰዎች እና ደግሞ analysis የሆነ አይነት አስተሳሰብ የሚያስቡ ሰዎችን ወይም በተለይ ሳይንቲስቶች አካባቢ ይሄ ነገር እጅግ በከፍተኛ ሁኔታ ጠቃሚ የሆነ የጊዜ አጠቃቀም ጥበብ ነው ማለት ነው።